كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ የምትከታተሉ ሁሉ በያላችሁበት ሆናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራማችንን የምትከታተሉ ሁሉ ዛሬም እንደተለመደው ከቁርአን አንቀጾች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታተሉልኝ። ሱረቱ ሙሐመድ ከአራተኛው አንቀጽ ጋራ ተነስተን ባለፈው ትንሽ ነካክተነው ነው ያለፍነው። ዛሬ ሰፋ ያለ ማብራሪያ እንሰጥበታለን። ከአራት እስከ ስምንተኛ እስከ ዘጠነኛ ያለውን መጀመሪያ እናያለን። ያ አዩሃ الذين آمنوا إن تنصروا الله ينصركم ويثبت أقدامكم። እናንተ በአላህ አንድነት ያመናችሁ ሙቶ መነሳት አለ የምትሉ ሁሉ ኢን ተንሱሩላህ አላህን ከረዳችሁ አላህን ከተባበራችሁ የንሱርኩም እሱ ይረዳችኋል። ወዩሰቢት አቅዳመኩም እግሮቻችሁንም ጽናት ይሰጣችኋል፣ እንዳትፈሩ ያደርጋችኋል፣ አትጨናነቁም። ወለዚነ ከፈሩ እነዚያ የካዱ ሰዎች ግን ፈተዕሰን ለሁም ጥፋት ለነሱ ይሁን። አይ ተዒሱ ተዕሰን ሀላከን ወኸይበተን ለሁም ወአደለ አዕማለሁም ስራቸውንም ያበላሽባቸዋል። ዛሊክ አላህን የረዱትን ሰዎች መርዳቱ ከሃዲያንን ደግሞ ለጥፋት ማድረጉ ቢአነሁም ከሪሁ ማ አንዘለ አላህ አላህ ያወረደውን ስለጠሉና ፈአሕበጡ አዕማለሁም ስራቸውን ስላበላሸባቸው ነው ይላል። በመጀመሪያው አንቀጽ ላይ እነዚያ በአላህ የካዱና የአላህን ዲን ሰዎች እንዳይከተሉ እንቅፋት ሆነው ሰዎችን የሚያስበላሹ ሰዎች ሁሉ አላህ ስራቸውን ያበላሸባቸው መሆኑን በግልጽ ነግሮናል። الذين كفروا وصدوا عن سبيل الله أضل أعمالهم። ለምንድነው? ካፊር ስለሆኑ ብሎናል። በዚህኛው ግን መነሻው ላይ ፈኢዛ ለቂቱም الذين كفروا አለ። ታዲያ እንዲህ ከሆነ እንቅፋት የሚሆኑ ከሆኑ ሰድ የሚያደርጉ ከሆኑ፣ ሰድ ማለት ሰዎችን እምነት እንዳይይዙ ስለ እምነት በደንብ እንዳይማሩ እንቅፋት የሚሆኑ ካሉ ነው የሚለው። አልፋኡ ሊተፍሪዕ አይ ተፍሪዕ هذا الكلام على ما قبله። ይቺ ፋይቱ ፋለች እዚህ ፈኢዛ ለቂቱ እቺ ፋይቱ ከኋላኛው ከበፊቱ ካለው አረፍተ ነገር ጋራ ለማያያዝ የዚያ ቅርንጫፍ መሆኑን ለማመልከት ነው የሚለው ፋይቱ ፈኢዛ ለቂቱም። ስለዚህ ምን ይሆናል ማዕናው? ፈኢዛ ለቂቱም المقصود تهوين شأن الكافرين في قلوب المسلمين وإغراء المسلمين بقطع دابر الكافرين። فإذا لقيتم الذين كفروا እነዚያ ሰዎችን እንዳይሰልሙ ሰዎችን እስላምን እንዳይማሩ እንቅፋት የሚሆኑ ሰዎችን ካገኛችሁ ፈضርብ الرقاب አንገት አንገታቸውን ቁረጧቸው አለ። ወኢዛ ظርፍየة شرطية جوابها فضرب الرقاب። ፈኢዛ ለቂቱም ማለት ምን ማለት ነው? ስታገኙ። አንዳንዱ እኮ ስታገኙ ሲባል መንገድ ላይ ስታገኘው ማለት ይመስለዋል። አይደለም። ይህም በትክክል ሁሉም ሊረዳው ይገባል። ፈኢዛ ለቂቱም ማለት ኢዛ ለቂቱሁም ፊ ሳሐት ልቂታል፣ ጦር ሜዳ ላይ ተገናኝታችሁ ተነጋግራችሁ ስምምነት አላዋጣ ብሎ ያሸነፈ የፈለገው ያድርግ ተብሎ ወደ ጦርነት ከተገባ ፈዶርበ ሪቃብ አንገት አንገቱን በሉ አለ። መምቻውን ቦታ ነገረን አላህ። አይ ፈድሪቡ الرقاب ضربا والجملة كناية عن قتل المشركين في ساحة المعركة سواء كان الضرب بالسيف أو الرمح أو السهام فضرب الرقاب حتى إذا أثخنتموهم ሲሳናቸው ሲደክሙ እጅ ሲሰጡ فشدوا الوثاق. الوثاق فتح الواو ويجوز كسرها الشيء الذي يوثق به ጠበቅ አርጋችሁ ሰሩ ማለት ነው። شدوا الوثاق እስራችሁን አጥብቁ አለ አላህ። ይታሰሩ ማለት አይደል? እስር ቤት ይገባሉ። ሲታሰሩ ፈኢማ መነን ባዕዱ ወኢማ ፊዳን፣ ከዚያ በኋላ ብትፈልጉ ፊዲያ ልትሰጡ ትችላላችሁ፣ ልትቀበሏቸው ትችላላችሁ። ብትፈልጉ ደግሞ በነፃ ልትለቋቸው ትችላላችሁ። شدوا الوثاق أي أحكموا ربط الأسرى بودع الوثاق وهو الحبل في أيديهم وأرجلهم حتى لا يتمكنوا من قتلكم ولا الهرب منكم وبعد ذلك أنتم وما يراه إمامكم من المصلحة العليا. ከዚህ በኋላ ለእናንተም ሆነ ለመሪያችሁ ነፃ ምርጫ አለው። ኢማ መነ ፈኢን ረአ አልመነ ፈሙኑ ዐለይሂም መጃነን ቢላ ሙቃቢል፣ በነፃ እንልቀቃቸውና ስማችንን እንሰር ካለ በነፃ ልትለቋቸው ትችላላችሁ። ወኢማ ቱፋዱነሁ ፊዳአን ቢማሊን አው ቢሪጃል፣ ወይም ገንዘብ አስከፍላችሁ ወይም ደግሞ ባሪያዎችን ሰጥተዋችሁ ልትለቋቸው ትችላላችሁ። ወሰተዘሉ ቲልከ ሓሉኩም፣ ይሄ ባህሪያችሁ እስከ መጨረሻው ድረስ የእናንተ ልምድና ተግባር ሆኖ መቀጠል አለበት። ቀትሉን ወአኽዙን ወአስሩን ثم መኑን ወዓፉን መጃኒ። ተበት ያለውን መጀመሪያ ኮርኮም ኮርኮም ማድረግ ያስፈልጋል። ከዚያስ ትቀጣዋለህ የተወሰነ ነገር፣ ከዚያ ብትፈልግ ትለቀዋለህ፣ ብትፈልግ ፊዳስ አስከፍለዋለህ ገንዘብ። أو فداء بعوض ومقابل إلى أن تضع الحرب أوزارها من عدد وعتاد፣ ጦርነቱ እስከሚቆም ድረስ ይሄን ልታደርጉ ትችላላችሁ። وذلك لوصولكم إلى الغاية من الحرب وهي أن يسلم الكافر أو يدخل في ذمة المسلمين. وقاتلوهم سورة البقرة ላይ وقاتلوهم እስከ መቼ ድረስ? حتى لا تكون فتنة፣ ምድር ላይ ሽርክ የሚባል ነገር እስከማይታይ ድረስ፣ ወይም حتى لا تكون فتنة በእምነት የተነሳ ምንም አይነት ፊትና እስከማይኖር ድረስ፣ በእምነት ሰዎች በነፃነታቸው የመንቀሳቀስ መብታቸው እስከሚጠበቅ ድረስ በሏቸው። የእምነት ነፃነትን የሚጻረር አካል እስካለ ድረስ ሊመቱ ይገባቸዋል። አለበለዚያማ ሁልጊዜ እያሳደዱ ክፈሩ ነው የሚሉት። አሁን እኮ ይችን ሙከራ ሊያደርጉ ይፈልጋሉ በያሉበት። እንዲያው ይሄ ነገር ይሄንን ቁርአን መልሰው ያነበቡት እንደሆነ እኒህ ሰዎች ምን ይበጀናል ብለው እንጂ አንዳንድ ጊዜ ለምን እምነት ታስፈልጋላችሁ? ጉባኤ አድርገው ለሙስሊሞች የሚበጃቸው ይህ አይነት እምነት ነው፣ ይሄን ካልያዙ በሏቸው ይላል። ሰሞኑን አልሰማችሁም እንዴ? እኛ ባለስልጣኖች እኮ እንደዚህ አሉ። እንደዚህ ያለ እስልምና ከሆነ ለሀገሪቱ አይበጃትም እስከ ማለት ድረስ ሰይ በድምጽ ብልጫ ሊያደርጉልን ማለት እኮ ነው። በፓርላማ ሊወሰን ማለት ነው። ذلك ይሄ የነገርኳችሁ ይሄ አይነት ተግባር ይሄ አሁን የምላችሁ من استمرار القتل والأسر إلى أن تضع الحرب أوزارها ወደ እስልምና በመግባት ወይም ለኢስላም ገባር በመሆን የጦርነቱ ፋታ እስከሚያገኝ ድረስ እነሱን በሏቸው የምንልበት ይላል አላህ። ወذلك ذلك بأنهم كرهوا ما أنزل الله እነሱ አላህ ያወረደውን ህግ ስላልፈለጉ ነው። ወቀውሉሁ ወለው ሻአ አላህ ለንተሰረ ሚንሁም አላህ ቢፈልግ እናንተን ሊፈትን ፈልጎ እንጂ ራሱ ያለምንም ጦርነት ሊበቀላቸው ይፈልጋል። ሱናሚ ሊያመጣባቸው እኮ ይችላል። ብርድ እንዳለ እኮ ሊያንቀጠቅጣቸው ይችላል። በበረዶ ሊቆላቸው ይችላል ቢፈልግ። አፈር ድሜ ነው የሚያበላው ሲፈልግ። ደግሞ የሱ ቅጣትማ እኮ ጉድ ነው እኮ። ወፍ መላክ አያስፈልግ፣ ወባ መላክ አያስፈልግ፣ ምናምን አያስፈልግ። ንፋስ ይላካል። ሀብታሙንም ባለስልጣኑንም እየወሰደ እንጨት ላይ ይለጥፈዋል ንፋሱ። ወለው ሻአ አላህ ለንተሰረ ሚንሁም የእናንተ ምንም መስዋዕትነት ሳያስፈልግ ሊበቀላቸው ይችላል። ያ ረብ እንተሲር ሚንሁም ያ ረብ ያ አላህ ያ ረቢ ያ አላህ አሪና አጃኢበ ቁድረቲከ ፊ ሃኡላ። በዓለም ሙስሊምን እየበጠበጡ እያመሱ ያሉ ሰዎች ላይ ያ ረብ አቅምህን አሳየን፣ ኃይልህን አሳየን፣ ያ አላህ አሳያቸው። አላህ ስብሓነሁ ወተዓላ ቢፈልግ የእናንተ እርዳታ አስፈልጎ አይደለም። እና ለምንድን ነው ታዲያ ጦርነት ተነሱ፣ ሰልጥኑ፣ ተማቱ፣ እንዲህ እንዲህ ምቷቸው የሚለው? ሊየብልወኩም ነዋ፣ ሊየብልወ ባዕደኩም ቢባዕድ ነዋ፣ አንዱ በሌላው ሊፈትንህ ነዋ። والذين قاتلوا في سبيل الله وفي رواية وفي قراءة والذين قتلوا في سبيل الله እኛ በአላህ መንገድ ላይ ጦርነት የተደረገባቸው ሰዎች እንደማለት። والذين قتلوا في سبيل الله والذين قاتلوا في سبيل الله ሁለቱም ቂራአ አለ። قاتلوا የትኛውም የጦር መድረክ ላይ የእስላማዊ ጦርነት ላይ የተገኙ ሰዎች በጠቅላላ قتلوا في سبيل الله في أحد وغيره من الغزوات በኡሑድም ሆነ በሌላ ዘመቻ ላይ የሞቱ ሙስሊሞች فلن يضل أعمالهم ተግባራቸውን አላህ አያከስርባቸውም። هذه الآية عامة في شهداء أحد وغيرهم وإن نزلت الآية فيهم ስለ ኡሑድ ዘማቾች የሚያወራ ቢሆንም ኡሑድ ዘመቻም ላይ ሆነ ሌላ ቦታ ላይ የሞቱት የቆሰሉት ሁሉ በዚህ ይጠቃለላሉ። فإن الله تعالى يخبر عن إنعامه عليهم بقوله فلن يضل أعمالهم سيهديهم في الدنيا ويوفقهم إلى كل خير ويصلح شأنهم ويدخلهم في الآخرة الجنة በአኺራ ደግሞ ጀነት ውስጥ ያስገባቸዋል። عرفها لهم ጀነትን ለነሱ አስተዋውቋታል ቀድሞ። سبحان الله بينها في كتابه بينها في سنته عليه الصلاة والسلام። ጀነት ምንድናት? ለነሱ ሲነገራቸው የቆየ ነው፣ አዲስ ነገር አይደለም ነው የሚለው። وطيبها لهم أيضا وفي الآخرة يهديهم إلى منازلهم في الجنة كما قال الرسول صلى الله عليه وسلم فوالذي نفس محمد بيده لأحدهم أهدى بمنزله في الجنة من منزله الذي كان في الدنيا። የጀነት ሰዎች አዲስ ሀገር አይደለም የሚሄዱት፣ አዲስ ሰፈር ሆኖባቸው አይደናገሩም። የጀነት ሰዎች እያንዳንዱ የጀነት ቤቱን የሚያውቀው የዱንያ ቤቱን ከሚያውቀው በበለጠ ነው አሉ ነብዩ አለይሂ ሰላቱ ወሰላም። አሁን ቤትህ አይጠፋህም አይደል? ዘወርዋራ እንኳን ቢሆን ፎቅ ምናምን የሆነ ክፍል ቢሆን በጨለማም ዳብሰህ ትገባለህ አይደል? የጀነት ቤትህን ምድብህን ታውቀዋለህ። ሰተት ብለህ ነው የምትገባው እንደለመድክ። አዲስ የሆነ እስከሚላመድ ድረስ ሰፈሩ አዲስ ሆኖብኝ የሚባል ነገር የለም። عرفها لهم يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። ይሄ ሁሉንም እኔም አንተም እሱም እሷም ሁላችንም የሚመለከት መልእክት ነው። የአላህ ድል እንዲመጣ ከፈለጋችሁ መጀመሪያ እናንተ ያላችሁን አቅማችሁን ለአላህ አበርክቱ። إن تنصروا الله أيوه ينصركم። አንተ ያለህን አንተ እንኳን ባላቅም ኑረህ አላረግም እያልክ ታዲያ አላህ እንዴት ይሰጥሃል? አሁን የሆነ ሀብታም እስቲ ያለውን አውጡና እኔ እሰጣለሁ እሰጣችኋለሁኝ የሚያስፈልጋችሁም ቢል ምን ያደርጋል ሰው?
ይሰጣል አይደል? አልሰጥም ብሎ ቢተው ማን ነው የሚጎዳው? ራሱ። እሰጣለሁ ብሎ ያለው 2 ሚሊዮን ያለው ይቺ ሁለት ናት ያለችኝ ቢል ሰውየው 70 ቢሊዮን ቢሰጥ አልታደለም? አላህ ምን አለ? إن تنصروا الله ينصركم። እናንተ አላህን ከረዳችሁ፣ አላህ እርዳታ እኮ አይፈልግም። ማን ፊርዓውን እንዳያሸንፈው ነው ወላ ቡሽ አሜሪካን ሩሲያ ያሸንፎት ነው አላህንም እርዳታ የሚፈልገው? ላ እርዱ እስቲ እናንተ ሰፈራችሁ ለሚንገላቱ ሙስሊሞች፣ ለተቸገሩ ለደካሞች ድረሱ። እናንተ ለመድረስ ያቅማችሁ ስትሞክሩ እዚያ በኋላ እኔ እረዳችኋለሁ። إن تنصروا الله ينصركم فمن نصره الله لا يخذله أحد። አላህ የረዳው ማንም አያሸንፈውም እኮ። ويثبت أقدامكم يا من آمنتم بالله ربا وبالإسلام دينا وبمحمد صلى الله عليه وسلم رسولا إن تنصروا الله بنصر دينه ونبيه وأوليائه بقتال أعدائه ينصركم الله ويجعل الغلبة لكم። ታሸንፉ ትፈልጋላችሁ? መጀመሪያ ራሳችሁ ሞክሩ። አንዳንዱ ቁጭ ብሎ ጓዳ ውስጥ ሆኖ በቴሌቪዥን ማየት ይፈልጋል። እንደው ድል በድል በቃ ና ወንበር ተረከብ እንጂ ኑ የት ደረሳችሁ እየተጠበቃችሁ ነው ልትባል እንዲህ አይሆንም። ይሄ ቢሆንማ ለማንም ወለው ሻአ አላህ ለንተሰር። ግን ታዲያ ምን ይፈልጋል አላህ? እናንተ ተንቀሳቀሱና እኔ ነው መን አታኒ አሉ አለ አላህ። ነብዩ ዓለይሂ ሰላቱ ወሰለም ፊል ሐዲስ አልቁድሲ አላህ ቀስ ብሎ እንቅስቃሴ ከጀመረ እኔ ትንሽ ፈጠን ብዬ እመጣለታለሁ፣ ከሮጠ እኔ ደግሞ ቀርብለታለሁ፣ ስንዝር ከቀረበኝ እኔ አንድ ክንድ ነው የምቀርበው፣ ከፈለገ ደግሞ ተዋለሁ ነው። መን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሹሩሁ የውመ አልቂያመቲ አዕማ ቃለ ረቢ ሊመ ሐሸርተኒ አዕማ ወቀድ ኩንቱ በሲራ ቃለ ከዛሊከ አተትከ አያቱና ፈነሲተሃ ወከዛሊከ አልየውመ ቱንሳ። እነዚህ አያዎች በአጠቃላይ ኡመተል ኢስላም ጂሃድ ዋጅብ እንዳለበት በግልጽ ነው የሚያዩት። ምንም አይነት ጂሃድ የፈለገው ሰው መጥቶ አሻሽላለሁ ቢል በቁርአን ህግ መሰረት ኢላ ቂያም ሰዓ ዓለም እስከሚያበቃ ድረስ ጂሃድ አለ። ጂሃድ ባይኖርማ ጥጋበኞች ምድርን እንዳለ ነበር የሚቆሏት። እንደው ጂሃድ አለ የሚባል ወሬ መስማታቸው ነው ትንሽ እንኳን ሂሳብ እንዲያደርጉ ስብሰባ አድርገው ጉባኤ አድርገው ምን እንበላቸው እንኳን ማለት የጀመሩትና የሚያስቡት። የሙስሊም መሪዎች ትክክል አመራር ከሰጡ ለያዟቸው ምርኮኞች ሰራዊቱ ለሚወስዳ ለሚይዛቸው ለሚማርከው ነገር ቢፈልጉ በነፃ ሊለቁ ይችላሉ። ቢፈልጉ ደግሞ መቀጣጫ እንዲሆኑ ካሉ የፈለጉትን መቀጫ ሊወስኑ እንደሚችሉ ያሳያል። ሐታ ይገደሉ ከተባሉ ይገደላሉ። በአላህ Subhanahu Wa Ta'ala ዲን ጂሃድ ላይ የራሳቸውን ያሳለፉ ሰዎች ትልቅ ብስራት አላህ ሰጥቷቸዋል። አላህ በዱንያም በአኼራም እንደሚያከብራቸው ትክክለኛ የአላህን ዲን ለማግኘት እንትን ድል ለመቀዳጀት የፈለገ ሰው ያቅሙን መሞከር እንዳለበትና ካፊር የተባለ ሁሉ ደግሞ መጨረሻው ውድቀት እንደሆነም ያስተምሩናል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يغفر لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الجواد الكريم. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።